ወደ ነጩ ቤተ መንግስት ተመልሼ ስመጣ በ24 ሰዓታት ውስጥ የሩሲያና ዩክሬን ጦርነትን አስቆመዋለሁ ሲሉ ቃል የገቡት ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር ለመነጋገር ዝግጅት ላይ መሆናቸውን ገልጸዋል። ነገር ግን ሪፐብሊካኑና ተመራጩ ፕሬዚዳንት ዶናልድ ትራምፕ በሁለቱ መሪዎች መካከል ንግግር የሚካሄድበትን የጊዜ መርሃ ግብር መቼ እንደሆነ አላስቀመጡም። ፑቲን ከእኛ ጋር መገናኘት ይፈልጋሉ፣ እኛም ጊዜና ቦታ እያመቻቸን ነው ሲሉ በፍሎሪዳ ፓልም ቢች ውስጥ በሚገኘው መኖሪያ ቤታቸው ማራላጎ ከሪፐብሊካን ገዢዎች ጋር በነበራቸው ስብሰባ ላይ ገልጸዋል። ትራምፕ በስብሰባቸውም ፕሬዚዳንት ቭላዲሚር ፑቲን እኛን ማግኘት ይፈልጋሉ፣ የሁለቱ ሀገራትም ጦርነት ማብቃት አለበትም ብለዋል። የሩሲያና ዩክሬን ጦርነት ከተጀመረ አንስቶ ዋሽንግተን ለዩክሬን የ60 ቢሊዮን ዶላር የደህንነት ድጋፍን ጨምሮ 175 ቢሊዮን ዶላር ለዩክሬን ወታደራዊ ድጋፍ አድርጋለችም ይባላል። ጦርነቱን በ24 ሰዓታት ውስጥ አስቆመዋለሁ የሚሉት ትራምፕ ወደ ስልጣን ከመጡ በኋላ ለኪየቭ የጆ ባይደንን ያህል እርዳታ ያደርጋሉ ወይ የሚል ጥያቄንም አጭሯል። ትራምፕ የሩሲያ ባለስልጣናት የመገናኘት ፍላጎት እንዳላቸው ከተናገሩ በኋላ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፑቲን የትራምፕን ሀሳብ እንደሚቀበሉ፣ ነገር ግን እስካሁን ጥያቄው በይፋ እንዳልቀረበ ተናግረዋል። ዲሚትሪ ፔስኮቭ ዶናልድ ትራምፕ ወደ ነጩ ቤተ መንግስት እስከሚገቡ መጠበቅ የግድ ነው ሲሉም ተደምጠዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ በበኩላቸው ትራምፕ 3 ዓመት የተቃረበውን ጦርነት ለማስቆም በፑቲን ላይ ከፍተኛ ሚና እንደሚኖራቸው መናገራቸውም ተሰምቷል። የፊታችን ጥር 20 ወደ ነጩ ቤተ መንግስት ይመለሳሉ ተብለው የሚጠበቁት ትራምፕ በየካቲት 2022 የተጀመረውን የሩሲያና ዩክሬን ጦርነትን በማስቆም ዲፕሎማሲያዊ መፍትሄ ለመስጠት ያስችላል የሚል ተስፋም ሰንቋል። ምናልባትም የሰላም ስምምነቱ የሚሳካ ከሆነ ኪየቭን ከባድ ዋጋ ሊያስከፍላት ይችላል የሚሉ የፖለቲካ ተንታኞችም በተቃራኒው አልጠፉም። አንዳንድ የዶናልድ ትራምፕ የቅርብ አማካሪዎች የዩክሬንን ግዛት ለሩሲያ አሳልፎ በመስጠት የሰላም ስምምነት ላይ እንዲደረስ ሀሳብ አቅርበዋል እየተባለም ይገኛል። ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት አሜሪካን ጨምሮ ከምዕራባውያን ከፍተኛ የገንዘብና የጦር መሳሪያ የሚያገኙትን የዩክሬኑን ፕሬዚዳንት ቮሎዲሚር ዘለንስኪን በምድር ላይ ጎበዝ ነጋዴ ማለታቸውም አይዘነጋም። የትራምፕን ጦርነት የማስቆም እቅድ ድጋፍ ከሰጡት መካከል በቅርቡ በትራምፕ የተሾሙትና በዩክሬን የአሜሪካ መልእክተኛ ይሆናሉ ተብለው የሚጠበቁት ኪት ኬሎግ ትራምፕ ቃለ መሐላ ከፈጸሙ ከ100 ቀናት በኋላ የሁለቱን ሀገራት ጦርነት እንደሚያስቆሙት ፍንጭ ሰጥተዋል። በፈረንጆቹ 2022 በጸደይ ወራት የፈነዳው የሩሲያና ዩክሬን ጦርነት አንዳቸው አንዳቸውን እየከሰሱ ጦርነቱ ወደ ሶስተኛ ዓመቱ መግባቱ የሚታወቅ ሲሆን፣ ሁለቱም ለድርድር ፍላጎት አሳይተው የነበረ ቢሆንም ጠርዝ የወጣ ፍላጎት በማሳየታቸው ድርድሩ ሳይሳካ ቆይቷል። በአንድ ወቅት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ተደራዳሪ ቡድን የሩሲያን ቅድመ ሁኔታ በተወሰነ መልኩ ከተቀበለ በኋላ ወደ ኋላ በማፈግፈጉ ድርድሩ ተቋርጧል ሲሉ ይወቅሳሉ። በሌላ በኩል የቀድሞ የአሜሪካ ዲፕሎማት ቪክቶሪያ ኑላንድ በ2022 ምዕራባውያን ዩክሬንን ከሩሲያ ጋር እንዳትስማማ ሲመክሯት ነበር ሲሉ የተደበቀውን ሚስጥር ይፋ አድርገውታል። የሩሲያና ዩክሬን ጦርነት ከሁለተኛ ዓለም ጦርነት ወዲህ ከባዱ እንደሆነ የሚነገርለት ሲሆን በዓለም የፖለቲካ አሰላለፍ ላይም የራሱን ተጽዕኖ እየፈጠረ ነው። ከዋሽንግተን እስከ አውሮፓ ህብረት፣ ከፒዮንግያንግ እስከ ሲኦል፣ ከኪየቭ እስከ ሞስኮ፣ ከሰሜን አትላንቲክ የጦር ጥምረት እስከ ቡድን ሰባት ብሎም እስከ አፍሪካ ህብረት እንዲሁም እስከ ብሪክስ አባል ሀገራት አጀንዳ በመሆን እስካሁን ድረስ ዘልቋል። አሁን ላይ የዶናልድ ትራምፕ መምጣት በሩሲያ ዩክሬን ጦርነት ላይ ምን መልክ ይኖረዋል የሚለውን ጊዜ የሚፈታው ይሆናል። በመጨረሻም ዩክሬን በሩሲያ በኩል አድርጎ ወደ አውሮፓ ሀገራት የሚተላለፈውን የጋዝ መስመር መዝጋቷን ተከትሎ ሃንጋሪ በኪየቭ ላይ ትችት ማቅረቧ በሁለቱ ሀገራት መካከል ቁርሾ መፍጠሩ የሚታወቅ ሲሆን፣ የዩክሬን የውጭ ጉዳይ ሚኒስቴር ባወጣው መረጃ ቡዳፔስት ከአውሮፓ ህብረት ያላትን መቀመጫ የምትለቅ ከሆነ ክፍተቱን ዩክሬን እንደምትሞላ መናገራቸው፣ ግማሽ ሚሊዮን የሚሆኑ የዩክሬን ምልምል ወታደሮች ለመክዳት አስበዋል በሚል ተጠርጥረው በቁጥጥር ስር መዋላቸው፣ የጀርመኑ ቻንስለር ኦላፍ ሾልዝ ለዩክሬን ሊሰጥ የታቀደውን 3 ቢሊዮን ዶላር ድጋፍ መቃወማቸው፣ በዶኔስክ ግዛትና በዛፖሮዥያ አካባቢ በደረሰ የሩሲያ ጥቃት በድምሩ 17 ሰዎች ሲሞቱ ወደ 30 ሰዎች መቁሰላቸው የዛሬው የሩሲያና ዩክሬን ጦርነት ጉዳዮች ሆነው ውለዋል።